أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ፣ ዛሬ የምናነሳው ባለፈው ከቆምንበት አካባቢ ወደ ኋላ መለስ ብለን ከ2:13 ላይ ነው የምንነሳው። ከ2:13 ፈላ ተድዑ መዐ ላሂ ኢላሃን አኸር፣ ከአላህ ጋር ሌላን አምላክ አትጥራ። ላ ተድዑ አው ላ ተዕቡድ፣ አታምልክ። መዐ ላህ ከአላህ ጋር ኢላሃን አኸር ሌላን አምላክ አታምልክ ይላል አላህ ስብሓነሁ ወተዓላ። ከአላህ ጋር ሌላን ማምለክ ትልቅ ወንጀል ነው። ፈተኩነ ሚነል ሙዓዘቢን፣ ዋጋው ከሚቀጡት ሰዎች ትሆናለህና ከአላህ ጋር ሌላን ማምለክ ያስቀጣል። ከአላህ ጋር ሌላን ያመለኩ ሰዎች ሙሽሪኮች ይባላሉ። እነ ሽርከ ለዙልሙን ዐዚም፣ ሽርክ ደግሞ ትልቅ ወንጀል ነው። ሽርክ ከባድ ቅጣት ነው። ፈላ ተድዑ መዐ ላህ ኢላሃን አኸር ነቢዩን ዓለይሂ ሰላቱ ወሰላም ብቻ ሳይሆን ማንኛውም ሙስሊም ይህንኑ አርአያ ተከትሎ ይህንኑ መልእክት ሊያስተላልፍና ለራሱም ሊተገብር ይገባል። ወአንዚር አስፈራራ አላህ ነቢዩን ነው ዓለይሂ ሰላቱ ወሰላም። እንዲሁም እሳቸውን የሚከተል ሰው ሁሉ ይመለከተዋል። አንዚር ዓሺረተከል አቅረቢን፣ ቅርብ ዘመዶችህን ቅርብ ቤተሰቦችህን አስፈራራ። ጀሀነም የሚያስገቡ ነገሮችን እያነሳ እነዚህ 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 ጀሀነም እሳት ውስጥ ያስገቧችኋልና ባካችሁ ተጠንቀቁ ብለህ አስፈራራ፣ ምከር ይላል። ወኽፊድ ጀናሐክ፣ ወኽፊድ ዝቅ አድርግ፣ ጀናሐከ ክንፎችህን፣ ክንፍህን ዝቅ አድርግ። ሊመን ኢተበዐከ ሚነል ሙእሚኒን፣ አንተን ለተከተሉ አማኞች ዝቅ በልላቸው ማለት ሊን ለሁም ለነሱ ለስለስ በል፣ ኃይለኛ አትሁንባቸው። ፈኢን ዐሰውክ እምቢ ቢሉህ ፈቁል ኢኒ በሪኡን ሚማ ተዕመሉን፣ እኔ እናንተ ከምትሰሩት ሁሉ ነገር ነፃ ነኝ በላቸው። በሪእ ነኝ፣ የጸዳሁ ነኝ፣ የለሁበትም። እናንተ ከምታጋሩት፣ እናንተ ከምታደበላልቁት የአምልኮት ስህተት ውስጥ እኔ የለሁበትም በላቸው። ኢኒ በሪኡ ሚማ ተዕመሉን። ወተወከል ዐለል ዐዚዝ ረሒም፣ አሸናፊና አዛኝ በሆነ ጌታ ላይ ብቻ ተመካ። አለዚ የራከ ሒነ ተቁም፣ ያ የሚያይህ የሆነ ጌታ መቼ? ሒነ ተቁም ሊሶላህ፣ ለሶላት ስትነሳ፣ ሒነ ተቁም ሊልዒባዳ፣ ለዒባዳ ስትነሳሳ፣ ሒነ ተቁም ሊዳዕዋ፣ ዳዕዋ ልታረግ ስትነሳ ለማለት ሊሆን ይችላል። ሒነ ተቁም ሊቱሳፊረ ሊልጅሃድ፣ ለጅሃድ ልትጓዝ መንገድ ስትጀምር፣ ወተቀሉበከ መገለባበጥህን የሚያይ ጌታ ፊሳጅዲን ሱጁድ ከሚያደርጉት ሰዎች ጋራ፣ አይ ፊል ሙሰሊን በሰጋጆች ውስጥ ጀማዓ እየሰገድክ። ቀታዳ የሚባሉ ዓሊም አቡ ሐኒፋን ጠየቋቸው ይባላል። ስለ ሶላተል ጀማዓ ከቁርአን ውስጥ ታስታውሳለሁ አሏቸው። ላ የሕድሩኒ አሏቸው፣ ትዝ አይለኝም አሏቸው። የራከ ሒነ ተቁም ወተቀሉበከ ፊ ሳጅዲን የሚለውን ቀሩላቸው።
ሙቃቲል የሚባሉት ዓሊም ለአቡ ሐኒፋ አስታወሷቸው። ይሄ ሒነ ተቁምና ፊ ሳጅዲን ልዩነታቸው ያኛው ሙጀረድ አልቂያም ወላ የለየትኛውም ኸይር ነገር መቆም ማለት ሲሆን ወተቀሉበከ ፊ ሳጅዲን በይነ ሳጅዲን ከሰጋጆች በሰጋጆች መካከል መንቀሳቀስህን ያይል የሚያይህ የሆነን ጌታ ታዘዝ ነው፣ ወይም በሱ ብቻ ተመካ ነው። ኢነሁ አላህ ሁወ ሰሚዕ አልዓሊም የሚሰማ የሚያይ የሆነ ጌታ፣ የሚሰማ የሚያውቅ የሆነ ጌታ፣ የሚሰማ የምትለውን የምትቀራውን የምትዘክረውን አልዓሊም የነየትከውን የሚያውቅ የሆነ ጌታ ለማለት ነው ይላል። ነቢዩ ዓለይሂ ሰላቱ ወሰላም ቅርብ ዘመዶቻቸውን እንዲያስተምሩ አላህ ስብሓነሁ ወተዓላ ትእዛዝ ሰጣቸው ነቢዩን። ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ጠሩ። ሶፋ ጋራ ላይ ተሁነው ጥሪ አስተላለፉ። ሶፋ ጋራ ላይ ሆነው ያስተላለፉትን ጥሪ ሰምቶ ሁሉም ቤተሰብ መጣ። ከዚያስ ነቢዩ ዓለይሂ ሰላቱ ወሰላም የሚከተለውን ትምህርት ሰጡ። ያ በኒ ዓብድልሙጠሊብ፣ ያ በኒ ፊህር፣ ያ በኒ ሉአይ أرأيتم لو أخبرتكم أن خيلا بسفيح هذا الجبل تريد أن تغير عليكم صدقتموني؟ የበኒ ፊሮች፣ የበኒ አብዱልሙጠሊብ፣ የበኒ ሉአይ ልጆች ከዚህ ጋራ በስተጀርባ የሆነ ጠላት ሊወራችሁ ተዘጋጅቶ ነው ያለው ብዬ ብነግራችሁ ታምኑኛላችሁን? አሉ። ቃሉ ነዓም፣ አዎ እናምናለን። እንግዲያውስ አሉ ኢኒ ነዚሩን ለኩም በይነ የደይ ዐዛቢን ሸዲድ፣ ይህን የምታምኑኝ ከሆነ እኔ ከዚህ የባሰ ላስጠነቅቃችሁ ነው የመጣሁት። እኔ ከከባድ ቅጣት ፊት ለፊት ነው የመጣሁት። ከባድ ቅጣት ከኋላ ያለ፣ አሁን ከምላችሁ በስተጀርባ ከባድ ቅጣት ነው የሚጠብቃችሁ ካላመናችሁ። ስለዚህ እሱን ላስፈራራችሁ ነው የመጣሁት አሏቸው። አቡ ለሀብ ተነሳና ተበለከ ሳኢረ ልየውም አማ ደዓውተና ኢላ ሊሃዛ፣ ለዚህ ለማይረባ ነገር ነው የጠራህን? ይህን ሁሉ ትላልቅ አባወራና ቤተሰብ ጠርተህ እንደ ቁም ነገር ይህንን ታወራለህ አላቸው። አላህ ስብሓነሁ ወተዓላ ሱረቱል መሰድን አወረደና ሁልጊዜ ሲረገም እንዲኖር እሱ ብቻ አይደለም ለሱም አብራ አቀንቃኝ የነበረችው ሚስቱም እስከ መጨረሻው ድረስ ስትረገም እንድትኖር አደረጋቸው። ኢማሙ አሕመድ አይሻ እንደሚሉት አንዚር አሺረተከ ልአቅረቢን ሲወርድ ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውን አንድ ባንድ ነው የጠሩት። ያ ፋጢማ ቢንተ ሙሐመድ፣ ያ ሶፊየተ ብነተ ዓብድልሙጠሊብ፣ ያ በኒ ዓብድልሙጠሊብ ላ አምሊኩ ለኩም ሚነላሂ ሸይአ ሰሉኒ ሚን ማሊ ማ ሽእቱም ነው ያሉት። ዘመዶቻቸውን ጠራሩና ገንዘብ የቻላችሁትን እንትን የሚያስፈልጋችሁን ጠይቁ፣ እምችለውን አረጋለሁ፣ ግን ከአላህ ቅጣት ላድናችሁ አልችልም አሉ። እንዲያውም የጀመሩት በማን ነው? በፋጢማ። ኢማሙ አሕመድ ቀቢሰቱ ብኑ ሙኻሪቅ የሚባል ምን ይላሉ? ለማ ነዘለት ወአንዚር አሺረተከ ልአቅረቢን በወረደ ጊዜ ሶፋ ጋራ ላይ ወጡና ነቢዩ ዓለይሂ ሰላቱ ወሰላም ፈጀዐለ ዩናዲ ያ በኒ ዓብዲ መናፍ ኢነማ አነ ነዚሩን ወኢነማ መሰሊ ወመሰሉኩም ከረጁሊን ረአ አልዓድወ ፈዘሀበ የርበኡ አህለሁ የኽሻ አን የስቢቁ ፈጀዐለ ዩናዲ ወየህቲፍ ያ ሰባሓህ ያ ሰባሓህ አሉ። አንዚር አሺረተከ ልአቅረቢን በወረደ ጊዜ ሶፋ ጋራ ላይ ወጥተው የአብድ መናፍ ልጆች ብለው ጠሩና እኔ ማለት እንደናንተና የእናንተና የኔ ምሳሌ እንደ አንድ ሰው ነው። ጠላት አይቶ ለዘመዶቹ ጠላቶቹ ከመቅደማቸው ብሎ በጣም እየተርበተበተ ሄዶ ኧረ እባካችሁ ኧረ ራሳችሁን ጠብቁ እያለ እንደ ጮኸ ሰው ነኝ። እኔም እንደዚያው ነኝ። እናንተ እንዲሁ እንደተዘናጋችሁ የአላህ ቅጣት እንዳይመጣባችሁ ሰጋለሁኝና አሏቸው። الذي يراك حين تقوم في الصلاة ዒክሪማ ቅያሙሁ ወሩኩዑሁ ወስጁድህ ሒነ ተቁም ማለት ስጁዱም ሩኩዑም ቅያሙም ያጠቃልለዋል ይላሉ። الذي يراك حين تقوم من فراشك أو مجلسك ከፍራሽ ስትነሳ ከመቀመጫ ስትነሳ ለማለትም፣ الذي يراك قائما وجالسا وعلى حالاتك ሁልጊዜ የሚያይህ ለማለትም ይሆናል። وتقلبك في الساجدين في الصلاة ማለት ነው። يراك وحدك ويراك في الجمع በየትም ቦታ የሚያይህ። قوله سبحانه إنه هو السميع لأقوال عباده العليم بحركاتهم وسكناتهم كما قال سبحانه وما تكون في شأن وما تتلو منه من قرآن ولا تعملون من عمل إلا كنا عليكم شهودا إذ تفيضون فيه። የትኛውም ቦታ ላይ አትሆንም፣ ቁርአንም ስትቀራ አትገኝም፣ ሌላም ስራ ስትሰራ አትገኝም፣ እኔ አብሬ እያየሁ ቢሆን እንጂ እንዳለው ሱረቱ ዩኑስ ላይ እንዳለው አይነት ነው ይላል። هل أنبئكم على من تنزل الشياطين ሰይጣን የሚወርድባቸውን ነገሮች ልንገራችሁን በላቸው። الذي تنزلوا على كل أفاك أثيم تنزلوا على كل أفاك أثيم ሰይጣናት የሚወርዱት በጣም ቀጣፊና በጣም ወንጀለኛ በሆኑ ሰዎች ነው። አፋክ ሙባለጋ ነው። አሲም ከሲሩ ልኢስሚ፣ አፋክ ከሲሩ ልኢፍኪ ቅጥፈት የሚያበዛ ወንጀል የሚያበዛ ሰው ላይ ነው። ዩልቁነ ሰምዐ ዩልቁን አሰምዕ ወአክሰሩሁም ካዚቡን። ዩልቁነ ሰምዕ ጆሮን የሚሰጡ ለማን የሚሰጡ? ዩልቁነ ሰምዕ ማለት አንተን የሚያዳምጡ ያንተን ወሬ ሰምተው ለሌላው ለማራባትና ለማጭበርበር የሚያደርጉ። ዩልቁነ ሰምዐ ከሰማይ ለመስማት ጆሮአቸውን ለሰማይ የሚሰጡ ውሸት ይዘው መጥተው ለጠንቋዮቻቸው አምጥተው የሚጥሉ። ወአክሰሩሁም ካዚቡን ዩልቁነ ሰምዐ ወይም የሰሙትን ለጠንቋዮች የሚሰጡ። ዩልቁነ ሰምዕ ጆሮአቸውን ለሰማይ የሚሰጡ። የሁሉ ተፍሲር ይቻላል ይላሉ። የስተርቁነ ሰምዐ ሚን ሰማዕ ፈየስመዑነ الكلمة من علم الغيب فيزيدون معها 100 كذبة። ለዚህም የተብሎ የተፈሰራል። ከሰይጣኖች ሰምተው አንድ እውነት ይይዙ ማለት ከመላእክቶች ሰምተው አንድ እውነት ይጨምሩና 100 ውሸት የሚዋሹ ለማለትም። تلك الكلمة من الحق يخطفها الجني فيقرقرها في أذن وليه كقرقرة الدجاج فيخلطون معها أكثر من 100 كذبة. يلقون السمع وأكثرهم كاذبون ብዙዎቹ ውሸታሞች ናቸው፣ ብዙዎቹ ውሸት ጨምረው ነው የሚነግሩት ለማለት። فتسمع الشياطين الكلمة فتقرها في أذن الكاهن كما تقر القارورة فيزيدون معها 100 كذبة. يلقون السمع وأكثرهم كاذبون. والشعراء يتبعهم الغاوون ገጣሚዎች ደግሞ ገጣሚዎች يتبعهم الغاوون የተሳሳቱት ናቸው የሚከተሏቸው። ዓልይ ብን አቢ ጠልሓ ኩፋሮች ናቸው። يتبعهم الغاوون ማለት ዘፋኝን የሚያዳምቀው ከዘፋኝ ዙሪያ የሚሽከረከረው ካፊር ነው። كان الشاعران يتهاجيان فينتصر لهذا فئام من الناس ولهذا فئام من الناس فأنزل الله تعالى والشعراء يتبعهم الغاوون። ሁለት ገጣሚዎች አንድ ላይ የሆኑና አንዱ አንዱን ይሰድባል፣ ያኛው ሌላውን ይሰድባል። ለሁለቱም ቡድኖች ይወድኑና ሲደግፏቸው እርስ በራሳቸው ሲሰዳደቡ አንዱ አንዱን ሲያወግዝ ይታዩ ነበር። ለዚህ ነው እነሱን የሚያሞግስ የሚደግፍ አልጋውን ጠማሞች ናቸው፣ የተሳሳቱት ናቸው።
ማለት ነው ይላሉ። ወሹዓራኡ የተቢዑሁም ልጋውን፣ ዘፋኝ የሚባሉት እነሱን የሚከተሉት የጠመሙት ናቸው። ምን አለው ከዚህ ካሁኑ እንትን ጋራ አለም ተራ አነሁም ፊ ኩል ዋዲን አላ ቀጥሎ እኮ ምን አለ? አለም ተራ አነሁም ፊ ኩል ዋዲን የሂሙን፣ አታያቸውም እንዴ የማይረቡ ለመሆናቸውማ ዘፋኞች በየርዕሱ ነው የሚዋዥቁት፣ የማይገቡበት ርዕስ የለም፣ መነገር የሌለበት እንኳንስ ሰው ፊት ብቻቸውን ሊያወሩት የሚያሳፍር ነገር ሁሉ ላይ ነው ሲገቡ የሚታዩት። ፊ ኩል ዋዲን የሂሙን በጀግንነት ይገባሉ፣ በፈሪነት ይሄዳሉ፣ በፍቅር ይሄዳሉ፣ በማጣላት ይሄዳሉ። እማ ደግሞ የሚገርመው ለአንድ ርዕስ በአንድ ጉዳይ ላይ አይጨርሱም። ቢፈልጉ በአንድ ቤት ላይ እንኳን አንዱን ከሌላ ጋራ አጣምደው ያወራሉ። ወአነሁም የቁሉን ማ ላ የፍዐሉን፣ የማይሉትን ነው የማይተገብሩትን ነው የሚያወሩት። በፍጹም እነሱ እንኳን ሊተገብሩት በአካባቢው የማይደርሱበትን ነው ለህዝቡ የሚቀሰቅሱት። የኢትዮጵያን ዘፋኞች ያስታወሰ ሰው ይህንን የቁርአን አባባል በደንብ ይረዳዋል። እነሱ ዋቢ ሸበሌ፣ እነሱ ሆቴል ላይ እየተዝናኑ ህዝቡን ቀስቅሰው ዘፍነው አሳብደው ወጣቱን ገበያ ደርሶ ሊመጣ የሄደውን ወጣት እዚያው እንደወጣ ወዶ ገባ ዘማች አስገብተው ገደል ነው ያስገቡ። በደርግ ጊዜ የነበሩ የኪነት ዘፋኞች የኢትዮጵያን ህዝብ ለእልቂት የፈጁት እንደዚህ ያሉ ዘፋኞች ናቸው። ይዞት የመጣውን ዕቃ እንኳን ለቤተሰብ ሳይመልስ ነው ወጣቱ ሄዶ የቀረው። ስልጠና ላይ ሲደርሱ ዘፈኑ የታለ ሲሉ የታለ እየዘፈኑት የሄዱት ዘፈን ራሱ ጠፋባቸው። አንዱ የጦር አለቃ በጥፊ በእርግጫ ሲላቸው እኛ ዘፈን ሰምተን ነው እንጂ ዱላ አለ ብለን أنهم في كل واد يهيمون። ግን አንድ ዘፋኝ እንኳን ሄዶ የተመታ የለም። አንዱ ዘፋኝ እንደውም እግሩ ተቆረጠ የተባለው እዚሁ ከተማ ሳይወደለድል ነው። የሚገርሙ ነው። والشعراء يتبعهم الغاوون ألم تر أنهم في كل واد يهيمون وأنهم يقولون ما لا يفعلون። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም የሻዒር ባህሪ የላቸውም። ነብዩ ሰለላሁ ዐለይሂ ወሰለም አንድ ነገር የተናገሩ እንደሆነ መጀመሪያ ተግባሪው እሳቸው ናቸው። ነብዩ ዓለይሂ ሰላቱ ወሰላም የሆነ ነገር ከተናገሩ እስከ መጨረሻው ድረስ ያን ነገር አሳምነው አሳምረው ነው የሚሄዱት። እነሱ ግን መነካካት ነው። ሱረቱ ያሲን ላይ ወማ ዐለምናሁ الشعر ወማ የንበጊ ለሁ ኢን ሁወ ኢላ ዚክሩን ወቁርአኑን ሙቢን ይላል። ለሙሐመድ ዓለይሂ ሰላቱ ወሰላም ዘፈን አላስተማርነውም። እንዲሁ አንዳንድ ቀን ዘፈን የሚመስል ነገር ተናግረው እንኳን ካገኛችሁ በአጋጣሚ ተናገሩት ማለት ነው እንጂ ዘፋኝ ወይም ልዝፈን ብለው ዘፈን ወይም ሐፍዘው እንዳይመስላችሁ። ወማ ዐለምናሁ الشعر ወማ የንበጊ ለሁ አይገባውም። ዘፈንና ነብይነት ፈጽሞ አንድ ላይ አይሄዱም፣ አይሆነውም፣ አይበጀውም፣ ለሱ አይታሰብም። ኢን ሁወ ኢላ ዚክሩን ወቁርአኑን ሙቢን። ታዲያ ይሄ የሚያነበው ነገር ምንድን ነው? ዚክር ነዋ፣ ለሰው ልጆች ማስታወሻ የሚሆን ነዋ። ዚክሩን ሊላህ አላህን ስብሓነሁ ወተዓላ የሚያወሱበት ቁርአን ነዋ፣ ግልጽ ቁርአን ነው ይላል። ወቁርአኑን ሙቢን። ሱረቱል ሐቃ ላይ ኢነሁ ለቀውሉ ረሱሊን ከሪም የተከበረው መልእክተኛ ንግግር ነው። ወማ ሁወ ቢቀውሊ ሻዒር የገጣሚ ንግግር አይደለም። ወማ ሁወ ቢቀውሊ ሻዒር ቀሊለን ማ ቱእሚኑን የምታምኑት በጣም ጥቂት ነዋል። ወላ ቢቀውሊ ካሂን የጠንቋይም ንግግር አይደለም። ቀሊለን ማ ተዘከሩን ትንሽም አታስታውሱም። ተንዚሉን ሚን ረቢል ዓለሚን ከዓለማት ጌታ የተወረደ ነው እንጂ ቁርአን ከዘፈን ጋር ፈጽሞ ግንኙነት የለውም። ኢለ ለዚነ አመኑ እነዚያ ያመኑ ሰዎች ሲቀሩ፣ ወዐሚሉ ሷሊሓት መልካም ስራ የሰሩት ሰዎች ሲቀሩ ዋላ ጉድ ዘፋኝ ሆኖም ጤነኛ አለ ማለቱ እኮ ነው። ዘፋኝ ሆኖ ዓሚለ ሷሊሓት መልካም ስራ የሰራ አማኝ የሆነ ዘፋኝ አለ። በሰሃባዎች መካከል በዘፈን የታወቁ በግጥም የታወቁ ሰዎች ነበሩ። ሐሳን ብኑ ሳቢት አንዱ ነበሩ። አብዱላህ ብኑ ረዋሓ ሁለተኛው ነበሩ። ከዕብ ብኑ ማሊክ ሶስተኛው ነበሩ። እነዚህ ሰዎች ይሄ ቁርአን የወረደ ጊዜ ጃኡ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወሁም የብኩን والشعراء يتبعهم الغاوون ألم تر أنهم في كل واد يهيمون وأنهم يقولون ما لا يفعلون የሚል የቁርአን አያት ሲወርድ እያለቀሱ መጡ። ቃሉ አሉ መጥተው ነቢዩ ጋር قد علم الله حين أنزل هذه الآية أنا شعراء አላህ እነዚህን የቁርአን አንቀጾች ሲያወርድ እኛ ገጣሚዎች እንደሆነ ያውቃል። ፈተለ ነብዩ ሰለላሁ ዐለይሂ ወሰለም ይህንን የሰሙትን ብቻ ሳይሆን አላህ የሚከተለውንም እንዳወረደ አነበቡላቸው። ኢለ ለዚነ አመኑ እነዚያ ያመኑ ሰዎች ሲቀሩ፣ ያመኑ ዘፋኞች ሲቀሩ፣ ወዐሚሉ ሷሊሓት መልካም ስራ ላይ የዘወተሩ ዘፋኞች ሲቀሩ እነሱማ ኧረ ከዚያ ውስጥ አይጠቃለሉም፣ በዚህ ውስጥ አይገቡም። እንዴት? ወዘከሩ ላህ ከሲራን አላህን ስብሓነሁ ወተዓላ በብዛት ያወሱ ሲቀሩ፣ ወንተሰሩ ሚን ባዕድ ማ ዙሊሙ ከተበደሉ በኋላ የተበቀሉ ሲቀሩ አላ እንተሰሩ ማለት መበቀል። እንዴት ይበቀላሉ? አሃ በስድብ በግጥም ነብዩን ዓለይሂ ሰላቱ ወሰላም የሚሰድቡ ሰዎች ነበሩ። ሐሳን ብኑ ሳቢትን ምን አሉት ነቢ ዓለይሂ ሰላቱ ወሰላም? እህጁሁም ስደባቸው፣ አይዞህ መልስላቸው፣ ፈኢነ ጅብሪል መዓክ ጅብሪል አንተ ጋር ነው አሉት። ግጥምም በግጥም ሲሰደብ ነው። ያ ረሱል አልመሊክ ኢነ ሊሳኒ ራቲቁ ማ ፈተቅቱ ኢዝ አነ ቡሩ ኢዝ ጃዊረ ሸይጣን ፊ ሰነን ልጋዊ ወመን ቃለ መይሉሁ ፈሁወ መትቡሩ አለ። የተለያዩ ገጣሚዎች ነቢዩን ዓለይሂ ሰላቱ ወሰላም በተለያየ አጋጣሚ ላይ ያወግዙ ስለነበረ እነዚህማ ሙንተሲሮች ናቸው፣ ተበቃዮች ናቸው፣ እነሱማ በዚህ ውስጥ አይጠቃለሉም አላ። يدخل فيه شعراء الأنصار وغيرهم حتى يدخل فيه من كان متلبسا من شعراء الجاهلية بذم الإسلام وأهله ثم تاب وأناب ورجع وأقلع وعمل صالحا وذكر الله كثيرا في مقابلة ما تقدم من الكلام السيء، فإن الحسنات يذهبن السيئات ذلك ذكرى للذاكرين. وانتصروا من بعد ما ظلموا. قال ابن عباس يردون على الكفار الذين كانوا يهجون به المؤمنين ሙእሚኖችን ይሰድቡበት የነበረውን የግጥም አባባል ለሚመልሱ ሰዎች ነው። ثبت في الصحيح أن رسول الله صلى الله عليه وسلم قال لحسان اهجهم أو قال هاجهم وجبريل معك جبريل ከጎንህ ነው በላቸው ብለዋል። إن الله عز وجل قد أنزل في الشعراء ما أنزل አሉ ነቢዩ عليه الصلاة والسلام። አላህ ስለ ገጣሚዎች ያወረደውን አውርዷል። فقال رسول الله صلى الله عليه وسلم إن المؤمن يجاهد بسيفه ولسانه ሙእሚን በሰይፉም ይዋጋል በምላሱም ይዋጋል። والذي نفسي بيده لكأنما ترمونهم به ندح النبل በጌታ ይሁንብኝ ሕይወቴ በእጁ በሆነብኝ በጌታ በአላህ ይሁንብኝ በግጥም የምትነግሯቸው መልእክት ከጦር ምት የበለጠ ነው የሚመታቸው።
ወሰያዕለሙ الذين ظلموا أي منقلب ينقلبون እነዚያ የበደሉ ሰዎች ያውቃሉ ምን አይነት መመለሻን እንደሚመለሱ አላ። መቼ ነው እሱ? የውመ ላ የንፈዑ ዛሊሚነ ማዕዚረቱሁም አጥፊዎችን ምክንያቱ የማይጠቅማቸው ጊዜ ነዋ። ኢያኩም ወዙልመ ዙልምን ተጠንቀቁ አሉ ነቢ ዓለይሂ ሰላቱ ወሰላም። ፈኢነ ዙልመ ዙሉማቱን የውመል ቂያማ ዙልም የቂያም ቀን ጨለማ ነው የሚያወርሰው፣ ጨለማ በጨለማ ነው የሚያደርጋችሁና ተጠንቀቁ አሉ። ቃለ ቀታደቱ እብኑ ዲዓማ ፊ ቀውሊሂ ተዓላ ወሰየዕለሙ አለዚነ ዘለሙ አየ ሙንቀለቢን የንቀሊቡን ገጣሚዎችና ሌሎችም ምን አይነት አመላለስ እንደሚመለሱ ራሳቸው የሚያውቁበት ቀን አለ። በአልሆነ ግጥምና ስድብ እስላምን ሲያንቋሽሹ ሲያሰድቡ የእስላምን ማህበረሰብ ሲያማልሉ የነበሩ ሁሉ እንዴት ያለ መጨረሻ እንደሚያጋጥማቸው ያውቃሉ። የጥፋታቸውን ዋጋ ምን ሊሆን እንደሚችል ማወቂያቸው ጊዜ ቅርብ ነው በላቸው ነው የሚለው ይላሉ። ጀዛኩሙላህ ኸይር ባረከላሁ ፊኩም። ሰለላሁ ወሰለመ ዐላ ኸይሪ ኸልቂህ ሙሐመድን ወአሊህ ወሰሕቢህ ወሰለም አጅመዒን።